إن الذين يلحدون في آياتنا እነዚያ የኛን አያቶች ወይም አንቀጾች የሚያዛቡና የሚያጣምሙ የአላህን ስሞች ያለ ትርጉማቸው ትርጉም የሚሰጡ ወይም ትርጉም አልባ የሚያደርጉ እነዛ የፈለጉትን ያድርጉ ተይዞላቸዋል፣ ነገ እንገናኛለን በማለት ዛተ ማለት ነው። ሁለተኛው አያት ማለት آيات الكون ነው። አላህ የተፈጥሮ ተአምሮች አሉ። ቅድም መግቢያው ላይ የተጠቀሱት አይነቶች ፀሐይ፣ ጨረቃ፣ ሌት፣ ቀን፣ ክረምት፣ በጋ የመሳሰሉ ነገሮች የተፈጥሮ መረጃዎች ናቸው። እነዚህ ነገሮች ጌታ ባይፈጥራቸውና በዛ አገልግሎት ላይ ባይሰይማቸው ማንም ሊያረጋቸው አይችልም። እነዛን ነገሮች ግን ጌታን ለማስተዋወቅ ያስቀመጣቸውን ነገሮች እሱ ግን ዝም ብሎ ትርጉም የለሽ ያደርጋቸዋል። ይነጋል፣ ይመሻል፣ ጉዳዩ አይደለም። እሱ ማን ፈጠረው፣ ማን አስነጋው፣ ማን አጨለመው የሚባል ዋጋ አይሰጠውም ማለት ነው። ተፈጥሮ ነው ይልሃል። እንደዚህ የሚያደርጉ ሰዎች ግደለም لا يخفون علينا የትም ቦታ ቢደበቁ ከኛ አይሰወሩም፣ እየተከታተልናቸው ነው። ቀጠሮ ስላልደረሰ ብቻ ነው ዝም ያልናቸው እንጂ የሚያረጉትን አተነው አይደለም ማለቱ ነው። أفمن يلقى في النار خير أم من يأتي آمنا يوم القيامة። የሰው ልጆች በሁለት ተከፍለዋል። አንደኛ ለጀሃነም የተመደቡ አሉ፣ በቀጥታ ያው የጀሃነም ማገዶ እንዲሆኑ የተወሰነባቸው። ሁለተኛ ደግሞ ተጀሃነም ነፃ ሆነው ለጀነት ጸጋ የታጩ አሉ ማለት ነው። ከሁለት አንዱ ማን ነው የሚሻለው ብሎ ይጠይቃል አላህ Subhanahu Wa Ta'ala። አንደኛው እንግዲህ በኩፍር በሽርክ ተጨማልቆ በቀጥታ ነፍሱን ለሸይጣን ሰጥቶ እንደፈለገ የሚባልግ አለ ማለት ነው። ይሄ በቀጥታ እኔ ጀሃነም እፈልጋለሁኝ ብሎ እጁን እንዳወጣ ይቆጠራል ማለት ነው። ስለዚህ ለጀሃነም ማገዶ ተደርጎ የቀረበና የተዘጋጀ ሰው ኸይሩን የተሻለ ነው ትላለህ? አመ የእቲ አሚን የውመል ቂያማ ወይም ከጀሃነም አደጋ ተጠብቆ ተሷ ነፃ ወጥቶ ለጀነት የታደለው ሰው ነው የሚሻለው? ማንኛው ነው እስቲ ንገረኝ ይላል አላህ Subhanahu Wa Ta'ala። ያላችሁ ሁለት ሀገር ብቻ ነው። በኩፍርና በሽርክ በኒፋቅና በሽቃቅ ህይወትህን ካሳለፍክ ያው እኔ ጀሃነም ነው የምፈልገው እንዳልክ ይቆጠራል፣ ለሱ ተመድቧል ማለት ነው። ሌላው ደግሞ እነዚህን ነገሮች ሁሉ አውቆ ተሽርክና ተኩፍር ተኒፋቅ ርቆ ኢማንንና ተቅዋውን አመለን ሷሊህን ይዞ የሚጓዝ አለ። ከሁለት አንዱ ማን ነው የሚሻለው? የሚሻልህን መምረጥ ትችላለህ። اعملوا ما شئتم፣ ይሄንን ካወቃችሁ በኋላ የፈለጋችሁትን ስሩ። ይሻለኛል የሚባለው የሚልትለውን መቀጠል ትችላለህ። እኔም ደግሞ ለሁለቱም የመደብኩት ወረት አለ፣ ያን መስጠት አይቀርም። በኢማን ላይ ለመጡት ጀነተ ነዒም፣ በኩፍርና በሽርክ ላይ ለመጡት አዛበል ጀሂም መድብ ያለሁኝና አንተ ይሄንን አውቀህ ወደ የትኛው group እንደምትቀላቀል ምርጫው ያንተ ነው ይላል አላህ Subhanahu Wa Ta'ala። እና اعملوا ما شئتم ማለት የፈለጋችሁትን ስሩ፣ ሁሉም ተፈቅዷል፣ ግድ የለም ማለት አይደለም። ያው የምታረገውን አርግ ታገኛታለህ ነው፣ ዛቻ ነው፣ የዛቻ ትእዛዝ ነው። ስለዚህ አንዳንዱ ሙልሂድ ደግሞ ይሄንኑ ተጠቅሞ اعملوا ما شئتم ብሏል እኮ አላህ የፈለጋችሁትን ስሩ ብሏል ብሎ ቢከራከር ምን ታረጋለህ? አያ ኸቢ ይሄ ተህዲድ ትእዛዝ እኮ ነው። ሰው ልጁን ለምሳሌ ይመክራል ይመክራል፣ ዱርዬ ይሆንብሃል፣ ትደበድበዋለህ፣ ትመክረዋለህ፣ ትለዋለህ፣ አቃተ። በመጨረሻ ካሁን በኋላ በቃ እንደፈለግከውን አላውቅህም ቤት ያትምጣ ትለዋለህ፣ ተስፋ ስቆርጥ ማለት ነው። አይደለም በሚያመጣው መዘዝ አንተ እንትን እንዳትል በቃ እንተዋወቅም ካሁን በኋላ የፈለግከውን መስራት ትችላለህ፣ አባዬ የፈለግከውን መስራት ትችላለህ ብሎ ፈቅዶልኛል ሊል ነው። እንደዛ ማለት ነው። اعملوا ما شئتم። ሌላው ቦታ ላይ ከዚህ የበለጠ ግልጽ አድርጎታል። فمن شاء فليؤمن ومن شاء فليكفر ይላል። ይሄን ከነገርነው በኋላ የፈለገው ይመን የፈለገው ይካድ፣ ሁለቱም ተፈቅዶለታል ማለት አይደለም። ያው ኩፍር ያዋጣኛል ካለ ግባበት፣ ያው መሄድ ትችላለህ ማለት ነው። ማመን ነው የሚሻለው ታልክ ደግሞ ያውቃል ራስህ። ምርጫውን ላንተ ትችላለህ። እኔ የሚጠቅምህንና የሚጎዳህን ነገር መግለጽ ብቻ ነው ማሳወቅ ብቻ ነው ያለብኝ። ካሳወቅኩ በኋላ ግን ምርጫውን ላንተ ተው፣ እጅህን ጠምዝዤ በግድ ይመን አልልህም ማለት ነው። لا إكراه في الدين እንዳለው። ከዛ በኋላ ግን አንድ ሰው የመረጠውን ይዞ ይጓዛል። ኋላ ግን ውጤቱ ሲመጣ እየየው ብትል ያው فلا تلومن إلا نفسك ራስህን እንጂ ማንን መውቀስ አትችልም። ለምን እድሉ ከሰጥቶሃል። አላህ ደብቆ አይደለም ለወንድምህ ለጓደኛ ሶላህ አላህ ሰጠው፣ ተቅዋ ሰጠው። አንተ ሲሰግድ እያየኸው ሲጦም እያየኸው አላህን ሲፈራ እያየኸው አንተ ግን በኢጅራም ትሄዳለህ። እሺ ማን ነው ወደዛ ሄድ ያለህ?
ይሄ ነገር ደግሞ ውጤቱ አላወቅ ከሆነ ውጤቱ አደጋ ነው፣ ወደ ሰይጣን እየሄድክ ነው እያለ እድሜ ልክህን ይመክርሃል አላህ Subhanahu Wa Ta'ala። በየጊዜው ሀያ አለ ሶላህ ሀያ አለ ፈላህ ይጠራል በየሰፈሩ። ያን ሁሉ ጆሮ ዳባ ልበስ ብለህ አይ ሀያ አላ አመል ሸይጣን ከሆነ ያንተ መመሪያ የፈለከውን ተከተል አለ አላህ Subhanahu Wa Ta'ala። اعملوا ما شئتم የፈለጋችሁትን ስሩ፣ ኢነሁ ቢማ ተዕመሉነ በሲር እና እሱ የምትሰሩትን ነገር በጥልቅ ተመልካች ነው። እንዲሁ በጨለፍታ ሳይሆን ሙሉ በሙሉ በካሜራ ስር ነህ ይላል አላህ Subhanahu Wa Ta'ala። አንዲት አክትፍ ብትሆን ተኔ የምትሰወር ነገር የለችም። እድሜ ልክህን የምትሰራትን ነገር ሁሉ ኢና ኩና ነስተንሲኹ ማ ኩንቱም ተዕመሉን ይላል። እናንተ የምትሰሩትን ነገር ሁሉ እኛ በቅርብ እናዘግበው ነበር ይላል። ኪራመን ካቲቢን ያዕለሙነ ማ ተፍዓሉን፣ እንደማይሳሳቱ የማይረሱ የማይዘነጉ ንቁና ትጉ የሆኑ ሰራተኞች አሰልፌያለሁ እናንተ የማታዋቸው ከእናንተ ጎን ቁጭ ብለው በግራና በቀኝ ማ يلفظ من قول إلا لديه رقيب عتيد እንዳለው ይዘግብልሃል። አንተ ግን አማን ሀገር ነው ብለህ አንተ የሻሪዑን ሳሂር ብቻ ነው የምታውቀው። የአላህ ሳሂር አንተ ላይ ቤት ብትገባ ብተኛ ብትቆም የማይለቅ ሳሂር አለ ግራና ቀኝ ተደቅኖ ማለት ነው። በዛ ስር ነው ያለኸውና ይሄን አውቀህ እንደፈለክ ስራ ይላል አላህ Subhanahu Wa Ta'ala። ያው እንግዲህ ሂሳቡ አያልቅብኝም ብዙ ረሲድ ያለ ይታልክ ቀጥልበት ማለት ነው የሚያዋጣ ከሆነ። ግን በእኔ ቁጥጥር ስር መሆንህን አትርሳ ይላል አላህ Subhanahu Wa Ta'ala። اعملوا ما شئتم انه بما تعملون بصير፣ እናንተ የምትሰሩትን ነገር ሁሉ በጥልቅ በንጥጥር አየዋለሁኝ። ተኔ እይታ ውልፍት የምትል አንዲት የምታመልጥ ነገር እንደሌለ አውቃችሁ ቢያየኝም ምንም ማድረግ አይችልም ብለህ የምትሰራ ከሆነ ቀጥልበት፣ እንገናኛለን ይላል አላህ Subhanahu Wa Ta'ala። እነ الذين كفروا بالذكر ይላል። ይሄ ሁሉ ችግር በአላህ ተግሳጥ መካዳችሁ ነው። የአላህን ተግሳጥ ዋጋ ብትሰጡትና በሱ ብትመከሩ ብትዘከሩ ኑሮ ለዚህ ሁሉ ችግር ባልተጋለጣችሁ ነበር ይላል። ዚክር ማለት እዚህ ላይ ቁርአን ነው። ወኢነሁ ለዚክሩ ለከ እንዳለው ሌላው ቦታ ማለት ነው። ቢዚክር ማለት ቢልመውዒዘቲ ሐሰና ጠቃሚና ገንቢ የሆነ መለኮታዊ ምክርና ተግሳጥ ነው ቁርአን። ይህንን ከአላህ የመጣን መመሪያና መመከሪያ ጀርባ የሰጡ ሰዎች እኛ የቁርአን መመሪያነቱ አያስፈልገንም ብለው የአላህን መመሪያ በንቄት የተው ሰዎች ለማጃሁም ወደ እነሱ ሲመጣላቸው ጠቃሚና ገንቢ መመሪያውን ዋጋቢስ አድርገው እሱን የጀርባ የሰጡ ሰልቀውነ ጀዛአሁም ዋጋቸውን ያገኛሉ ይላል አላህ Subhanahu Wa Ta'ala። ስለተውከኝ የምተውህ አይምሰልህ፣ እኔ መመሪያዬን ልኬልሃለሁ፣ አስጠንቅቄልሃለሁ፣ ገስጬሃለሁኝ። ይሄ ዛሬ ጆሮ ዳባ ልበስ ብለህ የምትተኸው የምትሄደው ነገር ዝም ብሎ የምታልፈው አይደለም። ነገ ማጅራትህን ይዞ ጀሃነም ይወረውርሃል። ጀሃነም የቁርአን ማለት ነው። ቁርአን ራሱ አልቁርአኑ ሁጀቱን ለከ አው ዐለይክ እንዳሉት ረሱል ማለት ነው። ቁርአን ከሁለት አንዱ ነው ላንተ። አያያዝህን ገምግም፣ ቁርአን ጋር ያለህን አላቃ ማለት ነው። ወዳጅህ ነው፣ አክብረኸዋል፣ ትመራበታለህ። በቀጥታ ቀኝ እጅህን ይዞ ያ ረብ ኢነ ሀዛ አብዱከ እግፊር ለሁ ብሎ ያቀርብሃል ማለት ነው። በቀጥታ ቢሸፋአት الቁርአን ወደ ጀነት ትገባለህ። ተተውከውሳ ይሄ ጥላት ነው ጌታ ይፋረደዋለሁኝ ዛሬ ፍርድ ስጠኝ ይላል ባጅራትህን ይዞ ማለት ነው። ወሩሮ ወደ ጀሃነም ነው የሚሆነው ማለት ነው። ስለዚህ ይሄንን አውቃችሁ ግቡበት ነው የሚለው አላህ Subhanahu Wa Ta'ala። የምትሰሩትን የምታወሩትን የምታደርጉትን በድብቅም ይሁን በሚስጥር በገሃድ ይሁን በአደባባይ የፈለከውን ስራ ያው እየተከታተልን ነው፣ ውጤትህን እንሰጥሃለን ይላል አላህ Subhanahu Wa Ta'ala። ስለዚህ ይህንን ቁርአን ጠቃሚው የሆነውን ምክርና ተግሳጥ አንፈልግም ብለው የካዱና በሱ ላይ ጀርባ ያዞሩ ለማ ጃአሁም በሚመጣላቸው ጊዜ በደስታ በእልልታ መቀበልና መከተል ሲጠበቅባቸው የምን ቁርአን የሚል ካለ ወኢነሁ ለኪታቡን ዐዚዝ እሱ በማንም የማይተካና ወደር የሌለው ታላቅ ምርጥ ዕቃ ሆኖ እያለ እነሱ ግን ሊያረክሱት የሚፈልጉት ላ የቲሂ الባጢሉ ሚን በይኒ የደይህ እነሱ በከንቱ ይናቁትና ያርክሱት እንጂ ቁርአንን የሚያጎድፍ ወይም እሱን የሚወዳደርና የሚጻረር ከፊት ለፊቱ ሊመጣ አይችልም። ወላ ሚን ኸልፊህ ከበኋላውም ሊከተለው አይችልም ይላል። ማለት ምንድነው? ቁርአን አስፈላጊ አይደለም የሚል መረጃ ቁርአን ተመምጣቱ በፊት መጥቶ አያውቅም። ቁርአን አስፈላጊነቱ ገና ሳይመጣ በፊት ነው ቀዳሚ ነብዮች ሲተነብዩለት የቆዩት ማለት ነው። እንደገና ከመጣ በኋላ ደግሞ ለሱ ሌላ መተኪያ ወይም ተወዳዳሪ ሊሆን የሚከተለው ነገር የለም። ብቸኛ መዳኛ ነው ማለት ነው።
ተበፊቱም ያሉት ነብዮችና ኩቱቦች ቁርአን የመጨረሻው የጌታ መመሪያ ነውና እሱን የተቀበለ ይድናል፣ እሱን የካደ ይወድቃል ብለው ነው ያስቀድመው የተነበዩት ማለት ነው። ከኋላ ደግሞ ሌላ በሱ መተኪያ መጥቶ ይሄኛውን ብተወው የሚቀጥለውን እቀበላለሁ እንዳትል መተኪያ የለም። አኺር ሪሳላ ነው፣ የመጨረሻ መልእክት ሆኖ ነው የመጣው ማለት ነው። ስለዚህ ቀዳሚውም እሱን አስፈላጊ አይደለም የሚል መረጃ አልሰጠህም። ቁርአን አስፈላጊ ነው፣ የመጨረሻውና የመጨረሻው ነብይና ኪታብ ወሳኝ ነው ብለው ነው ሁሉም ያስቀመጡት ማለት ነው። ቀጣይ ደግሞ ሌላ አማራጭ ይመጣልኛል እንዳትል ከበኋላ ሌላ መተኪያ የለም፣ እሱን የሚያስንቅ ነገር ይመጣል ብለህ አትጠብቅ። የመጨረሻው ሪሳላ ነው ማለት ነው። ተንዚሉ ሚን ሐኪሚን ሐሚድ። እንደገና ደግሞ የአመራሩ ጉድለትና ድክመት አለው እንዳትል ፍጹም ጥበበኛና ምስጉን ከሆነው ጌታ ነው የተወረደው። ፍጹም ጥበበኛ የሆነ ጌታ ሁሉን ነገር በአግባቡ ነው የወሰነው ማለት ነው። እንደ ሰው ሰራሽ መመሪያ አንድ ቦታ ጉድለት ምናልባት ስህተት አለበት ብለህ እንዳትጠረጥር ተአላህ አልሐኪም ነው የመጣው፣ ምንጩ አላህ ነውና ምንም አይነት ድክመትና ጉድለት የለም። ሐሚድን እንደ ኢባዲህ الصالحين እና ደጎቹ ባሮቹ ዘንዳ ምስጉን ከሆነው ጌታ ባሮቼ እንደዚህ አይነት የተዋጣለትና ያማረበት የተሟላ መመሪያ ስልክላቸው ይሄንን የኔን ጸጋ ተቀብለው አመስግነው ይጠቀሙበታል ብሎ ለወዳጆቹ መመሪያ እንዲሆን የላከው ኪታብ ነውና አንተ ብታረክሰው ራስህ ትረክሳለህ እንጂ እሱን የሚጠቀሙበትና የሚከተሉት አይጠፉም ማለቱ ነው። አላህ Subhanahu Wa Ta'ala ከነሱ ያድርገን። ስለዚህ ቁርአን እንግዲህ ሰዎች በዋጋ ሲሰጡ ከጌታ የመጣ መመሪያ ነው ሲሉ ራሳቸውን መግዛትና መከታተል ሐታ ቢሳሳቱ እንኳን መመለስና መጸጸት እድል አላቸው። ለቁርአን ዋጋ የማይሰጥ ሰው ግን ዋጋ ቢስ ነው የሚሆነው ማለት ነው። ما يقال لك إلا ما قد قيل للرسل من قبلك ይላል። አንተ ነብዩ ደግሞ አንተ ተጥላቶች በኩል የሚሰነዘሩብህ ቃላቶች ሁሉ ታሁን ቀደም ተብለው የማያውቁ መስሎ ዱብዳ ሆኖብህ አያስደንግጥህ ይላቸዋል። ላንተ የሚነገሩ ቃላቶች ታንተ በፊት ለነበሩ ነብያቶች የተነገሩ እንጂ አዲስ አይደሉም ይላል። ማለት ምንድነው? የአላህ ሩሱሎች ተልከው በመጡ ቁጥር ካሁን ቀደም ትልልቆቹ ነብያቶች ኡሉል አዝም ሳይቀሩ እነ ኑህ፣ እነ ኢብራሂም፣ እነ ሙሳ፣ እነ ዒሳም መጅኑን ተብለዋል ማለት ነው። ሳሂር ተብለዋል፣ ከዛብ ተብለዋል፣ ሙፍተሪ ተብለዋል። እነዚህ ሁሉ ስድቦች ማአቶች ወርዶባቸዋል። አንተም ይህ አይነት ስድብ ቢወርድብህ እንዳትደነግጥ፣ የሰይጣናቶች ልማድ ነው ይሄ። የአላህን ሩሱሎች ማንከልከልና ማዋረድ ልማዳቸው ነው። ስለዚህ ላሉባልታ እንዳትበገር ማለት ነው። ይሄን ነገር ስነግራቸው ሰዎች ይቃወሙኛል፣ ይሰድቡኛል፣ ያሙኛል፣ ይተቹኛል ብለህ ወደ ኋላ እንዳትል ማለት ነው። ያው በሌሎቹ ወዳጆች በወንድሞች ያለፈው ነው ባንተም ላይ የሚመጣው፣ አዲስ ነገር የለም። ጸረ ሐቅ የሆኑ ሰዎች በየጊዜው መቼም ሐቅ አይዋጥላቸውም። የአላህን ሩሱሎች ምንም እንከን የሌላቸው ጠፈፍ ያሉ ምርጥ የሆኑትን የአላህ ወዳጆች የተለያዩ ለተራ ሰው እንኳን ሊነገሩ የማይቻሉ ባለጌ ቃላቶችን ይጥሉባቸዋል፣ ይሰድቧቸዋል፣ ይዘልፏቸዋል፣ ያወረዷቸዋል። አንተም እንደዛው ነው ቢመጣብህ፣ ሌላ የሚመጣ ነገር የለም። በነ ሙሳ፣ በነ ዒሳ፣ በነ ኑህ፣ በነ ኢብራሂም፣ የነ ዳውድ፣ በነ ሱለይማን ላይ የመጣው አሉባልታ ነው ባንተም ላይ የሚመጣውና ይሄ ምናልባት ታሁን ቀደም በሌላ ደርሶ የማያቅ መስሎ እንዳትደናገጥ ራስክን አዘጋጅ ማለቱ ነው። ስለዚህ ለሳቸው እንዲህ ሲል ዱዓተል ኸይርም የሳቸው ተከታዮች ናቸውና እንደዚሁ ነው መመሪያው ማለት ነው። ሰዎች ለምን ዳዕዋ አታረግም? አንድ ሰው ዒልም ይኖረዋል፣ ለምን አታስተምርም ሲባል እኔ ሰው ጋር ምን አጨቃጨቀኝ፣ ሰው ጋር ምን አጣላኝ ይልሃል። እና እንዲሁም ዓሊሙ ትልቅ ዒልም እያለው ለምን አታስተምርም፣ ላንተ መተኪያዎች ለምን አታዘጋጅም ሲባል እባክህ በአሁኑ ጊዜ ሁሉ ነገር ፈስዷል፣ ማዳረቅ የለብኝም ይልሃል። ደግሞ ከሆነ ካልሆነው ሰው ጋር መጨቃጨቅ ምን አስፈለገኝ እንዴ? ታዲያ ለምንድን ነበር የተማርከው? መጀመሪያ አላማውን አያውቅም ነበር ማለት ነው። ምን ለመሆን ነበረ? እንግዲህ ዒልም የሚባል ነገር በቀላል የሚገኝ ነገር አይደለም። ቢያንስ ከ20 እስከ 30 ዓመት እድሜህን የሚወስድ ስራ ነው። ያን ሁሉ ደክመህ ለዛ ደረጃ ከደረስክ በኋላ ወገንህን የማታገለግል፣ የማታስተምር፣ አማናህን የማትወጣ፣ የአላህን አደራ የማታደርስ፣ አህለ ሸርን የማትቃወም ከሆንክ ምን ነበር አላማህ ቢባል መልስ የለውም ማለት ነው። እንዲሁ ዝም ብሎ የጭፍን የጨለማ ጉዞ ነበር የሚጓዘው ማለት ነው። ስለዚህ ሰዎች እንዲህ ይሉኛል የሚለውን እንደ ምክንያት አድርጎ ያቀርባል ማለት ነው።
እንደዚህ ሰዎች እንግዲህ ጃሂሎች የተለያየ መጥፎ ልማድ ያላቸው ያ ነገር ብልግና ነው ተው ስትላቸው ይቆጣሉ ማለት ነው። እንደገና ደግሞ ቸል የሚሉት ትልቅ ቁም ነገር አለ። ሶላት የማይሰግደው ማአት ነው። ለምን ሶላት አትሰግድም ስትለው ጠዋት ማታ ምን ትጨቀጭቀኛለህ ይልሃል ማለት ነው። ሙጠውዕ ዝም ብለህ ሩህ ፍዱሊ ይልሃል ማለት ነው። ያንን እንዳይለህ ብለህ የምትሸማቀቅ ከሆነ ምኑ ነው አማናውን የተወጣኸው? ما يقال لك إلا ما قد قيل للرسل من قبلك። እንደዚሁ እኮ እየተሰደቡ እየተዋረዱ ስንት መከራ እየደረሰባቸው ነው ወደ ቀዳሚዎቹም ይሄን ሁሉ ተቋቁመው ለዛ ደረጃ የበቁት። ስለዚህ ምንም ነገር ጫፌ ሳይነካ እየተከበርኩ እየተዘየርኩ ሀዲያ እየተሰጠሁ እኖራለሁ የምትል ከሆነ ይሄ ስህተት ነው ማለት ነው። እና ፍዳህን ማየት አለብህ የአላህን አማና ለማድረስ። ደስ የሚልህ የሚያከብርህ ሰው ብቻ አይደለም፣ ከንፈር የሚነክስብህ፣ ጣት የሚቀስርብህ፣ ጉድጓድ የሚቆፍርልህ ሞልቷል ማለት ነው። ምን እነዛ ሰይጣን ናቸውና ሰይጣን ኸይር ማየት አይፈልግም። ያ ሁሉ የሆነው ይሁን በጌታ ዘንድ የሚሰጠኝ ወረታ ይበልጥብኛል ብለህ ኃላፊህን ለመወጣት ባጭር ታጥቀህ መንቀሳቀስ አለብህ። አለበለዚያ ይሉንታና አሉባልታዎችን ፈርተህ የምትሸማቀቅ ከሆነ ያ ዋጋ ቢስ ነው የምትሆነው እያለ ነው አላህ Subhanahu Wa Ta'ala። إن ربك لذو مغفرة وذو عقاب أليم። ያንተ ጌታ ለደጎች ያው የስተት እንኳን ቢኖራቸው በመሰረቱ ደጋጎች ለሆኑት መላሳባሮቹ የምህረት ባለቤት ነው። እስከዛሬ አላማህን ጠንቅቀህ ባለማወቅ አማናህን በአግባቡ ሳታደርስ ወለም ዘለም እያልክ ቆይተህ ተጊዜ በኋላ እስተመቼ ነው ፍጡርን ፈርቼ ካሁን በኋላስ የሆነው ይሁን ወደ ጌታ ተመልሼ አማናዬን ማድረስ አለብኝ የምትል ከሆንክ ለዙ መግፊረትን ፊማ ሰበቅ ታሁን ቀደም ባጓደልከው ምርሃለሁ አለ አላህ ሲያግባባህ ማለት ነው። እና ካሁን በኋላ ወደ እኔ የምትመጣ ከሆንክ ያ ያለፈውን እምርሃለሁኝ። አይ እንደቀጠልኩ እንደለመድኩ በዛው እስከ መጨረሻ እቀጥላለሁኝ አዳውላህ ጋራ ተስማምቼ ተሳስቄ እነሱ ጋራ ተሞዳሙጄ እኖራለሁ ታልክ ደግሞ ወዙ ዒቃብን አሊም የከባድ ቅጣት ባለቤት ነውና ጌታህ አንተም ከጥላቶች ጋራ እስከ ወገንክ ድረስ አብሬ እወቅጥሃለሁኝ ማለቱ ነው። ስለዚህ ይሄንን ማወቅ አለብህ ይላል ማለት ነው። አንደኛው ትርጉም ይሄ ነው። ሁለተኛ ማዩቃሉ ለከ ኢላ ማ ቀድ ቂለ ሊሩሱሊ ሚን ቀብሊከ ማለት አንተ የአላህ መልእክተኛ ሆነህ ስትሰየም ይላቸዋል ነብዩን አለይሂ ሰላቱ ወሰላም ካንተ በፊት የነበሩት መልእክተኞችን የሰጠኋቸውን መመሪያ አስይዤ ነው የላኩህ ማለት ነው። የፊተኛው የጥላቶች አሉባልታ ነው፣ በእነሱ የደረሰ ይደርስብሃል ነው። የኛው ግን አዲስ ነብይ ሆኖ መጣ ማለት አንድ ነብይ ታይቶ ተሰምቶ የማያውቅ አዲስ ፍልስፍና ይዞ መጣ ማለት አይደለም። የነ ኑህን የነ ኢብራሂምን የነ ሙሳን የነ ዒሳን መርህ አንስተህ ላኢላሃ ኢላላህን እንደገና በአዲስ መልክ ልታስተባብር ነው የሰየምኩህ ማለቱ ነው። እና አዲስ ነገር አይደለም። ያው ተቀድሞ ነብያቶች ቀጥሎ የመጣውን የአላህ ሪሳላ እንዳይቋረጥ በተሻለ መልኩ አሳድገህ እንደገና ለህዝቦች ልታስተዋውቅልኝ ነው የመረጥኩህና በዛ ተልእኮ ላይ መቀጠል አለብህ በሚልም ተተርጉሟል ማለት ነው። እና ይሄንን ካደረጉ የሰው ልጆች መልእክቱ በሚደርሳቸው ጊዜ ለሁለት መከፈላቸው አይቀርም። አንደኛ እስከዛሬ ባለማወቃችን ነው ተሳስተን መሪ አስተማሪ አተን እንደዚህ ብርሃንማ ከመጣልን አላህ የሚመክረን እንቀበላለን ብለው ካንተ ጋር የሚወግኑ ካሉ በጃሂልያ ያሳለፉትን ህይወት ሁሉ ምራቸዋለሁኝ። እንደገና አንተ ይሄን ነገር ይዘህ ብትመጣም እኛ ግን የለመድነውን ይዘን እንቀጥላለን የሚሉ ደራቆች ካሉ ደግሞ ወዙ ዒቃብን አሊም ለነሱ ደግሞ አሳማሚ የሆነ ቅጣት ተዘጋጅቶላቸዋልና ሙሐመዱን ፈረቀ በይነል ኸልቅ እንደተባለው ማለት ነው። ነብዩ መሐመድ ሰዎችን ለሁለት የገመሱ ናቸው ማለት ነው። ለሁለት እንግዲህ ተዛ በፊት በጃሂልያ ሁሉም ተውጦ እንዳለ በጨለማ ጉዞ ላይ ነበረ። እሳቸው ብርሃንን ይዘው ሲመጡ ግን የተቀበሉት ከጨለማ ወደ ብርሃን ወጡ። ሊዩኽሪጀ الناس من الظلمات الى النور ባለው መሰረት በዛው በለመድኩ ትቀጥላለህ ያለው ደግሞ ጨለምተኛው በዛው ሲቀጥል ጨለማውን መረጠ ማለት ነው። ስለዚህ ትናንትና ሁሉም በጨለማ ውስጥ ነበሩ። ብርሃኑ ሲመጣ ግን ከብርሃኑ ጋር የተቀላቀሉት ዳኑ። በዛው እንቀጥላለን ያሉት ደግሞ ጥፋታቸውን መረጡ ማለት ነው። አሁን እንግዲህ ተዲን ውጭ ሁኜ እቀጥላለሁ የሚል ሰው ያው የእነ አቡ ጀህልን ሱና መቀጠል አለብኝ እንደማለት ነው። ይሄ ምርጫው የራስህ ነው የሚለው አላህ Subhanahu Wa Ta'ala። ወለው ጀዐልናሁ ቁርአናን አዕጀሚያ ይሄንን ለእናንተ የሚነበብና የሚቀርበውን ቁርአናችሁን በአጀማዊ ቋንቋ ብናወርደው ኑሮ ይላል። ለቃሉ እነዚህ ሙሽሪኩል አረብ ይሉ ነበረ ለውላ ፉሲለት አያቱሁ ለውላ ውዲሐት አያቱሁ ቢሉገቲና ለምን ይሄ ነገር ከጌታ የተላከ መልእክተኛ ከሆነ እኛ በሚገባን በአረባዊ ቋንቋ አንቀጾቹ ግልጽ ለምን አልተደረጉም? ለምን በማናቀው በባዕድ ቋንቋ በሸካራ ቋንቋ ወረደ ብለው ምክንያት ይፈጥሩ ነበረ። ያን እንዳይሉ ብዬ በሚገባቸው ቋንቋ ላኩላቸው ይላል። አዕጀሚዩ ወአረቢይ ቁርአኑን አጀሚዩን ወነብዩን አረብዩን እያሉ ያብጠለጥሉትና ይተቹት ነበረ ይላል። እንግዲህ ነብዩ መሐመድ አለይሂ ሰላቱ ወሰላም የአላህ ነብይ ሆነው እንደሚመረጡ ወስኗል። ከዛ በኋላ ግን በአለም ላይ ያሉ ቋንቋዎች ብዙ ናቸው። በነብዩ በራሱ ቋንቋ ነው መላክ ያለበት ወይስ ደግሞ ተጠቃሚው ብዙ ነውና በአለም ላይ ሌላ ቋንቋ መርጬ በሌላ ቋንቋ ነብዩን አረቢ ቋንቋውን አጀሚ አድርጌ ብልከው እችላለሁ እኔ። ግን ያ ሰውዬ አላህ እንግዲህ ተናገር ካለው የማያውቀው እንኳን ሊያናግረው ይችላል ማለት ነው። ድንጋይ እንኳን ያናግራል አላህ እንኳን ሰውን ማለት ነው። ስለዚህ ይሄ ነብይ መጥቶ አረቦቹ የማያውቁትን ቋንቋ ተጠቅሞ በአጀሚ ቋንቋ ቢያናግራቸው ምን ይሆን ነበረ? ለማስተባበልና ላለመቀበል ምክንያት ይከፍትላቸው በር ይሆን ነበረ ማለት ነው። ለምን አይነት ጉድ ነው? እኛ የራሳችን ቋንቋ በማናውቀው ቋንቋ መጥቶ ያነበንባል። ምን እንደሚል ኸይሩን ሸሪውን እንዴት ብለን እንረዳ? ስለዚህ ነው ያልተቀበልነው ብለው ሙበሪር ያረጉ ነበር፣ ምክንያት ያረጉት ነበረ ማን ይሄን ባረግ ኑሮ። ያቺ ምክንያት እንዳትኖራቸው ግን በራሳቸው በግልጽ ቋንቋ ላይ እንዲወርድ ያደረኩኝ። ካሁን በኋላ ምን ምክንያት አለህ ታዲያ? በራስ በምታውቀው ቋንቋ ወረደልህ፣ በምታውቀው በወንድምህ መካከል አመጣልህ። ታሁን በኋላ ምን ብለህ ነው የምታመካኘው ይላል። ቁል ሁወ ሊለዚነ አመኑ ሁደን፣ ይሄ ቁርአን ለነዛ ላመኑት ቅንነት ላላቸው ሰዎች ግልጽ የሆነ መመሪያ ነው። ኸይርና ሸርን አብጠርጥሮ የሚያስቀምጥ ማለት ነው። ወሽፋኡን እንደገና ደግሞ ከተለያዩ ጨለማ ጉዞዎች የሚፈውስህ መድኃኒት ነው። ወለዚነ ላ ዩእሚኑነ ፊ አዛኒሂም ወቅራ፣ ግን እነዛ የማመን ፍላጎት የሌላቸው ልግመኞች ይሄ አንድ አይነት የተዋጣለትና ብሩህ የሆነ ኪታብ በሚቀርብላቸው ጊዜ የሚሰሙበት ጆሮ ላይ ድንቁርና አለባቸው። ጆሮአቸው እየሰማ እንደማይሰማ ይደናቆራሉ ማለት ነው። ሰው ተለገመ የፈለገውን ብትጮህ አይሰማህም ማለት ነው። እና አላህ Subhanahu Wa Ta'ala እንከን የሌለው በሁሉም ስሜቱ ሊገባ የሚችለውን መልእክት ቁልጭ አድርጎ ሲያቀርብላቸው ጆሮአቸውን የሚያደነድኑ ብዙዎች ናቸው ይላል። ጆሮአቸው ዝግት ያለባቸው ዛሂሩን ጩኸቱን ይሰማሃል፣ ግን ምንም እንደምትል ሊረዳ አይችልም ማለት ነው። ለመረዳት ስለማይፈልግ አውቆ የተኛ ቢጠሩት አይልም ይባላል አይደለም እንዴ? ልሰማ ካልፈለክ እየሰማ እንዳልሰማ ትሆናለህ ማለት ነው። እና ይሄ ጆሮአቸውን ያደነዘዙ ናቸው ይላል። ወሆ ዐለይሂም አማ፣ እንደገና ደግሞ ይሄ ቁርአን የሚገልጸውና የሚያሳውቀው ብሩህ ነገር ለነሱ ጨለማ ነው፣ አይታያቸውም ማለት ነው። إنها لا تعمى الأبصار ولكن تعمى القلوب التي في الصدور እንዳለው ሰው ልቡ ከታወረ አይኑ ቢጉረዘረዝ ዋጋ የለውም ማለት ነው። በተለምዶ በሀገራችን እንኳን አይን የልብ ካላየ አይን አያይም ይባላል። ፊትህ እያለ ገሌ የት አለ ብለህ ትፈልጋለህ። አንዳንድ ጊዜ ብዥ ይልብሃል ማለት ነው። ገሌን አላየህም ይላል ጎን ቆሞ። በኪሱ ያለውን እቃ እየዳበሰው ጀዋሉ የጠፋኝ ይላል። ነዛራው አይኑ ላይ ያለ ነዛራውን መሬት ይፈልጋል። ልብ ታላየ ያው እንትን ነው ይዞርበታል ማለት ነው። ስለዚህ እንደዛ ዙሮባቸው ነው ይላል አላህ Subhanahu Wa Ta'ala። አለበለዛ አቅላቸውን በአግባቡ ቢጠቀሙ ኑሮ ቁርአንን የመሰለ ብሩህ የሆነ መመሪያ ጭራሽ ሊኖር አይችልም ማለት ነው። ነብዩን የመሰለ አስተማሪ ቢፈለግ አይገኝም። ግን የዞረባቸውና ያወራቸው የደነቆሩት ይሄ ሁሉ ብሩህ እድል ጨለማ ሆኖባቸዋል፣ አይታያቸውም ይላል። ኡላኢከ ዩናደውነ ሚን መካኒን በዒድ እና እንደዚህ ከመሆናቸው ጋራ ጆሮአቸው ደንዝዞ አይናቸው ታውሮባቸው ተጣሪው ደግሞ በጣም ሩቅ ቦታ ላይ ሆኖ ቢጠራቸው የመስማት እድል አላቸው ይላል። ሱብሃንአላህ። እንዴት አድርጎ ባጠገቡ ለምሳሌ በአቅራቢያ ፊት ለፊቴ እንደዛ ከሆነ ጆሮዬ ደንቆሮም ቢሆን ወደ እኔ ዙሮ ከንፈሩ ሲንቀሳቀስ ካየሁኝ ሰው እኔን እያናገረ ነው ብዬ በጥቅሻ እሰማለሁኝ ማለት ነው። እንደገና አሁንም የሆነ ትንሽ ደካማ ድምጥም ከሰማሁኝ ይሄ ሰው እየተናገረ ይሆን እንደላለሁኝ ማለት ነው። ግን ሩቅ ቦታ ከሆነ ደግሞ አንተ ደንቆሮ ነህ፣ እውር ነህ፣ ተጣሪው ደግሞ አንተ አካባቢ አይደለም፣ ሩቅ ከሆነ የመስማት እድል የለም፣ የማየትም እድል የለም፣ ጥቅሻም አታገኝም። እንግዲህ አለቀልህ ማለት ነው። የመረጃ መቀበያ አቅም ሁሉ በሙሉ ተዘግቷል ማለት ነው። ይሄ እንግዲህ ካፊሮች እንደዚህ ናቸው። ቁርአን በየቀኑ ይነበባል። በአሁኑ ጊዜ በዓለም አቀፍ ደረጃ በተለያዩ ማስመዳዎች ቁርአን የማሰማበት ቦታ የለም፣ ሐታ ካፊሩ ሀገር ቢሆን እና ሐያ አለ ሶላ የማይሰማበት ቦታ የለም። ይሄ ሁሉ እንትን ይላል። አይ እነዚህ እስላሞች ጀመሩ እንግዲህ ሊያደነቁሩን ይላል። ተኝቶ እዛ ሰካራሙ ማለት ነው። ስለዚህ ይሄ ሰውዬ አይን ጆሮው ዝም ብሎ ታህያ ጆሮ የተሻለ አይደለም ማለት ነው። አይኑም ከበሬው አይን የተሻለ አይደለም። እንደዚህ ፊት ሲሄድ ግንድ እንዳይገጨው ብቻ ነው አይኑን የሚያየው። የልብ አይኑ ሙቷል ማለት ነው። የጆሮ መስሚያ የልብ ጆሮ የለም። ያ ነገር ቢኖር ኑሮ ጥቅምን ተጉዳቱ ለይቶ ሊሄድ በቻለ ነበረ ማለት ነው። ስለዚህ አይኑ ድብን ብሎ ሁለት አይኑ የጠፋበት ሰው፣ ሁለት ጆሮ የተዘጋበት ሰው እንደገና ይሄን ሰው ባጠገቡ ብትሆን ኑሮ ነካ በማድረግ በጥቅሻ ታሳየው ነበረ። ያንንም ደግሞ ለማየት ሩቅ ቦታ ከሆነ ይሄ ሰውዬ እንግዲህ ከሌላ ሰው ጋር የመገናኛ እድሉ የለም ማለት ነው። ሌላ ዓለም ነው ያለው፣ እሱ ብቻ የብቻው ነው የሚኖረው ማለት ነው። እንደዚህ ሁናችኋል ይላል። ኡላኢከ ዩናደውነ ሚን መካኒን በዒድ። እነዚህ እንግዲህ አላህ የፈጠረላቸውን አይንና ጆሮ አደንዝዘውና አደንቁረው በጨለማ የሚጓዙ ሰዎች ተተጣሪው በጣም የራቀ በሆነ ቦታ ነው ያሉት። እኔ ጠራለሁኝ፣ ጥሪው ያው እሪ በከንቱ ሆነ ማለት ነው። ማንም የማይሰማው ሆነ። እንደዚህ የሆኑት እንግዲህ አላህ Subhanahu Wa Ta'ala የሰጣቸውን መሳሪያ ሐዋሳታቸውን በአግባቡ መጠቀም ፍላጎት የሌላቸው ልግመኞችና ጨለምተኞች ናቸው ማለት ነው። ወለቀድ አተይና ሙሳ الكتاب ታሁን ቀደምም ወላሂ በእርግጥ ለነብዩላህ ሙሳ እንደዚሁ ብሩህ የሆነ ኪታብ ሰጥተነው ነበር ተውራት የሚባል ይላል። ፈኽቱሊፈ ፊህ በዛ ዘመንም የነበሩ ሰዎች ልክ እንደናንተው ነበሩና ሰዎች ተጨቃጨቁ በተውራት ጉዳይ። ተውራት እውን ያላህ ኪታብ ነው ወይስ አይደለም በሚለው አላህ ሂዳያ የሰጣቸው አመኑበት፣ በቀላሉ ተቀበሉት። የፈረደባቸው ደግሞ እነ ፊርዓውን እና ሃማን እነ ቃሩን የሚመሩት ቡድን ደግሞ ሲህር ነው፣ ሻዕር ነው፣ ማማ ተእቲና ቢሂ ሚን አየተ ሊተስሐረና ቢሃ ፈማ ነህኑ ለከ ቢሙእሚኒን እና የአላህ ታምር ይዤ መጣሁ እያልክ ታወናብዳለህ። የፈለከውን ታምር ብታመጣ ያምኑኛል ብለህ አታስብ፣ ወይ ፈንክች ይሏቸው ነበረ ማለት ነው። በመጨረሻ ግን ውጤቱ ምን ሆነ? ማን ተጎዳ? ራሱ خسروا الدنيا والآخرة ማለት ነው። በዱንያም በገረቅ ተጠራረጉ፣ በአኺራም ደግሞ ወየውመ القيامة أدخلوا آل فرعون أشد العذاب ይልሃል ማለት ነው። አንደኛ ቁጥር ረቅም ዋሂድ የሚገባው እሱ ነው ማለት ነው። ስለዚህ ተውራትን እንግዲህ ያልተቀበሉ ሰዎች ትናንት ምን አጋጠማቸው? ተዛ ታሪክ መማር ይገባል ማለት ነው። ለሙሳ ኪታብ ስናወርድለት ያንን ኪታብ የተቀበሉና የተከተሉ ታደሉ፣ አላህ አወደሳቸው፣ ለጀነት አበቃቸው። የካዱ ያስተባበሉት ደግሞ ለዱንያ ለአኺራ ክስረት ዳረጋቸው። አሁን ደግሞ ከዛ የበለጠ ኪታብና ከዛ የተሻለ ነብይ ነው የተላከው፣ ያነሰ ሳይሆን። የተውራትን የተቀበሉና ያልተቀበሉ ምን እንዳጋጠማቸው ነግረናቸዋል። ቁርአንን ደግሞ የተቀበሉና ያልተቀበሉ ከዛ የበለጠ ነው የሚያጋጥማቸው ማለት ነው። ዓለም አቀፍ መልእክት ነውና። እና ፈኽቱሊፈ ፊህ ተውራት አላህ የመጣ ነው አይደለም በሚለው ተጨቃጨቁበት። ያ ጭቅጭቃቸው ለጥፋት ዳረጋቸው። ወለውላ ከሊመቱ ሰበቀት ሚን ረቢካ እና ከጌታ በኩል አበክሮ ያለፈ ውሳኔ ቃል ባይኖር ኑሮ ይላል አላህ Subhanahu Wa Ta'ala ነብያትን እልካለሁ፣ ኩቱቦችን አወርዳለሁ፣ ህዝቦችን ወደ ፍቃዴ እጠራለሁ፣ ጋብዛለሁ። ከዛ በምጠራቸው ጊዜ የሚቀበሉ ቀናኢዎች አሉ፣ የሚክዱ አስተባባዮች አሉ ብሎ አውቋል። ገና ሳይፈጠሩ በፊት ወስኗል ማለት ነው። ከዛ እነዛን የካዱትን አንዳንዶቹን በተወሰነ ጊዜ እዛው ዱንያ ላይ ዋጋቸውን እሰጣቸዋለሁ ብሎ የወሰነባቸው አሉ። አንዳንዶቹን ደግሞ አስተባብለው እድሜ ልካቸውን ዛሬ እንዳሉት ጣዖቶች በምንም ነገር ሳይደርስባቸው በስልጣኔ በብልጽግና አንበሻብሾ የሚያኖራቸው አሉ። እድሜ ልካቸውን ግደለም የፈለከውን ኑር፣ ዱንያ ምን አላት፣ ነገ ያው የውመል ቂያማ አገኝሃለሁኝ ብሎ የውሳኔውን ያስረዘመለት አለ ማለት ነው። እንደፈለገ ይናኛል፣ እንደፈለገ ዓለምን ያተራምሳል። ያው አላህ ዝም ብሎ ይመለከተዋል፣ ቀጠሮ ይጠብቅለታል ማለት ነው። እና ያቺ ውሳኔ ቃል አልፋለች። ለምሳሌ እንግዲህ እነ በሻር የሚሰሩትን እያያችሁ ነው ማለት ነው። በዚህ መልክ 5 ቀን መኖር የሌለበት ሰውዬ 5 አመት ይፈጃል ህዝብን ማለት ነው። የአላህ ህክማ ነው። እንግዲህ በሱ ምክንያት መጥፋት ያለባቸው ሰዎች ሳያልቁ አይጠፋም ይሄ ሰውዬ። ምክንያቱም ገና ሳይፈጥራቸው በዚህ ሙጅሪም እጅ የሚያልቁት ሰዎች ተተምኖ ተቀምጧል። እነዛ ማለቅ አለባቸው ማለት ነው። በኸይርም ከሆነ ሹሃዳ ይሆናሉ፣ ካልሆነም ደግሞ ያው መጥፋት ያለባቸው ይጠፋሉ ማለት ነው። እንግዲህ የሰውዬ የፈለገውን ያህል ጨፍጭፎ እንደው ምናልባት ተሳክቶ እንደሚመኘው እንደገና የመግዛት እድል እንኳን ቢያገኝ ቀናው ሊባል አይቻልም ማለት ነው። አላህ Subhanahu Wa Ta'ala በኢጅራም ላይ እድሜ አስረዘመበት፣ እንደውም እየጎዳው ነው ማለት ነው። እንደማንኛውም ተራ ሰው ዝም ብሎ የቻለውን ሰርቶ የቻለውን በልቶ ቢኖር ወንጀሉ ቀላል ይሆን ነበር ማለት ነው። ግን የመላይኖችን ወንጀል እየተሸከመ ነው። ሊየዝዳዱ ኢስመን ይላል አላህ Subhanahu Wa Ta'ala።
እነዚህ ሙጅሪሞችን በጥፋት ላይ ጥፋት፣ በክፋት ላይ ክፋት፣ በውድመት ላይ ውድመት እየጨመሩ የመጨረሻ ፊርዓውን ደረጃ ለመድረስ أدخلوا آل فرعون የሚለው ደረጃ ለመድረስ የሚቀጥሉ አሉ። ዝም ብዬ ቀጠሮ አስረዝምላቸዋለሁኝ። ይሄን አደረግኩ ማለት ወደድኳቸው ተውኳቸው ማለት አይደለም፣ ፈርጀባቸው ነው። እንደ ተራው ሰው ሳይሆን ቅጣታቸው ለከፋ አደጋ እየተጋለጡ ነው ማለት ነው። ስለዚህ ለቁዲየ በይነሁም እናንተ እንደምትመኙት እንግዲህ አላህ Subhanahu Wa Ta'ala እንደ ስራቸው ክፋትና እንደ ጥፋታቸው ብዛት ቢሆን ኑሮ ወዲያውኑ ድብን ያደርጋቸው ነበር። እንደው አላህ እንደዝም አለው ትላለህ በየቀኑ አይደል እንዴ? ስለዚህ ለቁዲየ በይነሁም ይሄን እኮ አላጣሁትም አለ አላህ። ልክ ተናንተ የበለጠ የሚሰራው ስራ ያስከፋኛል፣ ግን ያን ነገር ቶሎ አስቸኳይ እርምጃ እንዳልወስድ የሚያደርገኝ ምንድነው? ገና ሳልፈጥረው በፊት ይሄ ሰውዬ ይሄን ያህል ኢጅራም ይሰራል ተብሎ ውሳኔ አልፏል ማለት ነው። ያንን ስራውን ሳይጨርስ እንዴት ይሄዳል? ያን እስከሚጨርስ ዝም እለዋለሁኝ፣ ወደድኩት ማለት አይደለም። ከዛ በኋላ ያው እሱም ኪሳራ ውስጥ ይገባል፣ ያለቁትም የፈረደባቸው በሱ ምክንያት አልቀዋል ማለት ነው። ለቁዲየ በይነሁም ማለት በእነዚህ በሙጅሪሞች መካከል ተገቢው ውሳኔ ይሰጥ ነበር። ያን ውሳኔ በፍጥነት እንዳልሰጥ የሚያደርገኝ ቀደም ሲል እኔ መስብ ወተምኛለሁኝ። ይሄን ያህል አመት ገሌ በእንዲህ አይነት ኢጅራም ላይ ይኖራል፣ ይሄን ያህል ህዝቦች ይጨፈጭፋል፣ ይሄን ያህል ያሰድዳል፣ ይሄን ያህል ይዘርፋል፣ ይገፋል ተብሎ ተወስኗል። ያን ስራውን ሳይጨርስ ስለማይሄድ ነው ይላል። ወኢነሁም ለፊ ሸክ ሚንሁ ሙሪብ። ታዲያ እንደዚህ እያጠፉና እያከፉ ህዝብን እየጨፈጨፉ እኔ ዓለምን እያተራመሱ ዝም ስላቸው እነዚህ ጅሎች እውነት አላህ የተወን ይመስላቸዋል አለ። እና እንደሚባለውማ አላህ የምንሰራውን ስራ ቢጠላ ኑሮ ለምን ዝም አለን ታዲያ ይሉና እንደውም ይወደድላቸው ይመስላቸዋል ማለት ነው። አይምሰልህ አለ አላህ Subhanahu Wa Ta'ala። ቀጠሮ ስላልደረሰ የተፈረደውን ተመኑን ስላልጨረስክ ነው እንጂ በምንም አይነት እኔ የምተወው አይደለሁም። ግን በዚህ ሁኔታ ላይ መቀጠልህ አያጠራጥርህ። እኔ በሐቅ ላይ በሆን ነው ሌሎቹ በባጢል ላይ ሊሆኑ ነው ብለህ እንዳታስብ ይላል ማለት ነው። መን አሚለ ሷሊሃን ፈሊነፍሲህ፣ ለማንኛውም መልካም የሰራ ለራሱ አወቀ፣ ለራሱ የሚበጀውን አደረገ። ይሄ ነው ቁም ነገሩ። መልካም የሰራ ከሆነ ያ የሰራው መልካም ለማንም ሳይሆን ላንተ ለራስህ ነው። ወመን አሳአ ያከፋ ደግሞ ለኻሊቅም ሆነ ለመኽሉቅ የሚያስቀይም ነገር የሰራ ብልግና ያስተራመደ ፈዐለይሃ፣ ያ መጥፎ ስራህ በራስህ ላይ ነው የሚመጣው። ራስህን ነው የምትጎዳው። ለጊዜው ሰዎችን ትጎዳለህ፣ ግን በአጠቃላይ ጉዳቱ ሲመዘንና ሲተመን ታንተ የበለጠ የተጎዳ የለም ማለት ነው። በቀጥታም ሆነ በተዘዋሪ አንተ መጥፎ ከሰራህ አላህንም ሆነ ፍጡሮችን የሚጎዳ ነገር ከሰራህ ወይም የሚያስቀይም ነገር ያ የመጥፎ ስራ ውጤት ባንተ ላይ ነው መልሶ የሚመጣው። ስለዚህ አሁን መላይኖችን የሚጨፈጭፈው ሰው ጥላቶችን አጠፋው እያለ ደስ ይለዋል ማለት ነው። በዛ ልክ እሱ ጥፋቱን እያከማቸ ነው ያለው። በጀሃነም ወደር የሌለው ቅጣት ውስጥ ሊገባ ነው ማለት ነው። እና ቢያውቅ ኑሮ አንድንም ሰው ሊገድልና አንድንም ሰው ሊያስቀይም አይችልም ነበረ። ሰው በሚሰራው ጀሪማ እሱ የሚጎዳ መሆኑን አያውቅም። እሱ እንደቀናውና ጥላቶቹን እንዳሸነፈ ልቅና እንደጨመረ ስለሚገምት ነው የሚቀጥለው ጅራሙ ማለት ነው። አለበለዚያ የምሰራው ስራ እኮ ኢን አጅለና አጅላ በዘለቄታውም ሆነ በእለቱም ሆነ ዝሮ ዝሮ ይቺ የምሰራ ስራ እኔ ላይ ትመጣለች ማለትም ቢያውቅ ኑሮ ሊያደርግ አይችልም ነበር። ያንን አያውቅም ግን ማለት ነው። ራሱን የጠቀምኩ ይመስለዋል፣ ጥላቶችን የጎዳው ስለሚመስለው በዛ በጀሪማው ላይ ይቀጥልበታል። ወማ ረቡከ ቢዘላሚ ሊልዓቢድ፣ ያንተ ጌታ ባሮቹን የሚበድል አይደለም። እንዲህ አይነት ጥፋተኞችና ክፋተኞች ባይኖሩ ኑሮ ጀሃነምስ መፍጠር ለምን አስፈለገ ነበረ? ግን እንዲህ አይነት እንግዲህ አይን ያወጡ አረመኔዎችና መናጢ ሰይጣናቶች ስላሉ እነሱን በጥፋታቸው ሊቀጣበት ነው ጀሃነምን ያዘጋጀው። ያንን ቅጣት በሚያመጣባቸው ጊዜ አላህ አልበደላቸውም። ወላኪን الناس انفسهم يظلمون፣ ግን ሰዎች ራሳቸውን በራሳቸው ይበድላሉ፣ በገዛ ጥፋታቸው ለከፋ ውርደት ይጋለጣሉ ይላል። እና ቢዘላሚ ሊልዓቢድ ማለት ሲገተ ሙባለጋው ቃሉ እንደሚያሳየው አይደለም። እና ወላ የዝሊሙ ረቡከ አሐዳ እንዳለው በሌላው አያት ሚስቃለ ዘራ የብናኝ ክብደት ያህል ማንንም አይበድልም አላህ እንጂ በብዙ አይበድልም ማለት አይደለም። ظላም የሚለው ቃል በጣም የሚበድል አይደለም ማለት አይደለም። ጥቂት ጥቂት ግን ይበድላል ማለት እንዳይመስልህ ማለት ነው። እና ቅንጣት አይበድልም አላህ ማንንም ያለ ጥፋቱ አንድን ሰው አይቀጣም የፈለገው ቢሆን ማለት ነው። ታጠፋህ ግን በጥፋትህ መጠን መማር የሚገባህ ከሆነ ይምርሃል፣ እንዳውም ኢማን ካለ በመሰረቱ። ካልሆነ ግን በዛው ባጠፋኸው መጠን ሳያባዛ አንድ ባንድ እያለ ነው የሚያስብህ።
ሐሰናት ከሆነ ግን የሰራኸውን ብቻ ሳይሆን በ10 እጥፍ እያባዛ ነው የሚያስብልህ ማለት ነው። ያውም ቀላል ከተባለ፣ ካልሆነ እስከ 70 እስከ 700 ያድጋል ማለት ነው። ታዲያ እንዲህ እያደረገላችሁ አላህ እናንተን አልበደላችሁም። እናንተ ግን ይሄን ሁሉ ተላልፋችሁ እኔ የማልፈቅደውና የማልወደውን የምትሰሩ ህዝብን የምታሰቃዩና የምትጨፈጭፉ ከሆናችሁ ነገ ያ ቅጣት ሲመጣ ማን ነው ተጠያቂው? እኔ ወይስ እናንተ? ይላል አላህ Subhanahu Wa Ta'ala። ይሄን እድል ሰጥቻችሁ ነበር። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala في كل زمان ومكان ያሉ ሰዎች የላከላቸውን መልእክት በጸጋ ተቀብለው በአግባቡ የጌታን ምክር ተጠቅመው ነብዮችን ተከትለው በቀናው መንገድ የሚሄዱ ከሆነ እድለኞች መሆናቸውን፣ ይህንን ሳያረጉ ቀርተው ደግሞ የጌታን ቃል የማይሰሙ ጆሮአቸው የደነዘዘ አይናቸው የታወረ ጨለማ ጉዞኞች ከሆኑ ደግሞ ራሳቸውን ለጥፋት እየዳረጉ መሆኑን፣ ሌሎችን ጥላቶቻችንን አጠቃን አጠፋን የሚሉት አልገባቸውም እንጂ ራሳቸውን እያጠፉ መሆኑን ቢያውቁ ኑሮ ለዚህ ሁሉ ጥፋት ባልተዳረጉ ነበር። ይሄን ሁሉ ካደረጋችሁ በኋላ እናንተ አልሆነ ቦታ ላይ ከወደቃችሁ ነገ እኔን ዞለምከን እንዳትሉኝ ይሄን ወቁ። ጌታ ማንንም አይዞልምም ይላል አላህ Subhanahu Wa Ta'ala። ኢለይሂ ይረዱ ዒልሙ ሳህ። ለማንኛውም እንግዲህ የሚባለውን ሁሉ ብለናል። ይሄን ያልነውን ነገር የምንፋረድበት ቀጠሮ ይዘናል ይላል። ሰዓ የምትባል አሳረኛ ለታለች። ያቺ ቂያማ የምትባለው ነገ ወደፊት ትመጣ ትጠብቃችኋለች ኬላዋ። አሁን ተነጋገር፣ የምትሰሙ ከሆነ የሚበጀውን ነገርናችሁ መከርናችሁ። እምቢ ካላችሁ ነገ ደግሞ ቃል ወደ ተግባር ተለውጦ የምንተሳሰብባት ሰዓት ትመጣለች። ያቺ ሰዓት ደግሞ ወደ እኔ ነው የምትመለሰው። መቼ እንደምትከሰት ማንም አያውቅም፣ እኔ ነኝ የማውቀው ይላል። የስአሉነከ አን ሰዓቲ አያነ ሙርሳሃ ቁል ኢነማ ዒልሙሃ ዐንደ ረቢ እንዳለው ማለት ነው። የቂያማ ቀን መድረሻዋን ስንት ቀናት ወራት እንደቀረው ስንት አመታት እንደቀረው ለማንም አልነግርም፣ የራሴ ሚስጥር ናት። እሷ ዕለት ስትደርስ እንገናኛለን ማለቱ ነው። ወማ ተኽሩጁ ሚን ተመራት ሚን አክማሚሃ እና ማንኛውም ደግሞ ፍሬ የአዝሪት ፍሬ ከንቁርቧ ተፈልቅቃ አትወጣም። ወማ ተህሚሉ ሚን ኡንሳ ማንኛውም እንስት የሆነች ፍጡር ደግሞ ሴት የሆነች ፍጡር አታረግዝም። ወላ ተድዑ አትወልድምም ኢላ ቢዕልሚሂ በጌታ እውቀት መሰረት ቢሆን እንጂ ይላል። የጌታ እውቀት ጥልቀትና ስፋት ምን ያህል እንደሆነ ሲጠቁመን ማለት ነው። ቂያማ ቀንን ከኔ በስተቀር ማንም አያውቃት የኔ ምስጢር ናት እንዳለ እንደዚሁ ሌሎችም እኔ እንጂ ሌላ የማያውቃቸው ምስጢሮች አሉኝ ብሎ ለምሳሌ መጠቆሙ ነው ማለት ነው። ፍሬዎች ለምሳሌ በክረምት እንግዲህ ይዘራል ማሳው ሁሉ ማለት ነው። ያ ይበቅላል ያብባል፣ ከዛ እንቁርብ ይይዛል ማለት ነው። ፍሬ ለመያዝ እንደዚህ ጭንቅላቱ ተጨብጦ ነው መጀመሪያ እንቁርቡን የሚወጣው። ያ እንቁርቡ ውስጥ ያሉት ፍሬዎች እያንዳንዱ እንቁርቧ መቼ እንደምትከፈት እኔ ነኝ የማውቀው፣ በምን ደቂቃ በምን ሰኮንድ ላይ ይላል። ሱብሃንአላህ። ተምሩን አላያችሁም? መጀመሪያ እንደዚህ ተጠቅሎ ነው በቆዳ እንትኑ የሚወጣው። ከዛ ተጠቅሎ ይቆይና ተተወሰነ ጊዜ እየተነፋ እየተነፋ ይሄድና አንድ ቀን ጧት ብቅ ስትል እንደዚህ ተፈርክሶ ታገኘዋለህ። ማን ነው በማን ቢላዋ ነው የተቀደደው ያ ቆዳ? እንዴ ተቀደድ ብትለው እኮ በቀላሉ የሚቀደድ ነገር አይደለም። አላህ ግን Subhanahu Wa Ta'ala መከፈቻው ሲደርስ ተከፈት ይለዋል ማለት ነው። ሲከፈት ያ በውስጡ ያቅፎ የያዘው እንትን ሰብል እንዳለ ይበተናል ማለት ነው። እንደዚህ ዘለለቱ ይዝለፈለፋል ማለት ነው፣ መሸከም እስከሚያቅተው ድረስ። ያንን ነገር ማን ነው የሚያደርገው? እስቲ ንገሩኝ። ያ እንቁርቡ እንዲከፈት ማንኛውም ነገር አላህ Subhanahu Wa Ta'ala ያው ሲያረግዝ ያንትኑ እንቁርቡ ያረግዛል፣ በውስጡ ችቦ ይሆንና ታፍኖ ይቆያል። ያቺ ወቅቱ መቼ እንደምትደርስና መቼ እንደሚከፈትለት መቼ እንደሚበተን እኔ ብቻ ነኝ የማቀው ይላል። ቂያማን መቼ እንደምትከሰት እንደማቅ እያንዳንዷን ቁርብ ፍሬዋ መቼ እንደምትከፈት እኔ አውቃለሁ። አበባዋ ሚን አክማሚሃ ማለት ተማቀፊያዋ መቼ ተከፍቶላት እንደምትወጣ እኔ አውቃለሁ ይላል። ወማ ተህሚሉ ሚን ኡንሳ ማንኛውም ደግሞ ሴት እንስት የሆነች ነገር ሰውም ይሁን እንስሳትም ይሁን ነፍሳትም ይሁን እንስት የሆነ ነገር ሁሉ ያረግዛል። ያ እርግዝና እንግዲህ እየገፋ ይመጣል፣ ሆዱ እየተጠረበበ ይመጣል። መቼ በመቸለት መቼ ደቂቃ በየትኛዋ ሰኮንድ እንደሚወጣ ማንም አያውቅም ታለኔ በስተቀር ይላል አላህ Subhanahu Wa Ta'ala። ቢضبط ማቀው እኔ ነኝ ማለት ነው። ማንኛውም ሴት መቼ በደቂቃ ሳይቀር ብዙ ጊዜ ሆስፒታል ወሊድ ቦታ ሄዳችሁ ከሆነ ይናገራሉ ሐኪሞቹ። ተቅሪበን በአሁኑ ጊዜ ያው በኺብራ ብዙ ጊዜ ልምድ ስለሚያካብቱ ይሄን ያህል ቀርቷታል፣ ነገ ልትወልድ ትችላለህ የሚል መረጃ ይሰጣል። ግን ምናልባታዊ ነው እና ሁለት ቀን ልትቆይ ትችላለህ ይላል። ግምት ነው። ተኛ የተሻለ ነው፣ ኺብራ አላቸው። ግን ተቅሪበን ነው እንጂ ወሳኝ አይደለም ማለት ነው። እና ነገ ትወልዳለህ ያሉት 2 ሳምንት ትቆያለች አይደለም እንዴ? አላህ ግን በሰኮንድ ደረጃ ነው የሚያስበው ማለት ነው። በየትኛዋ ሰኮንድ እንደሚከፈት ቦታው እናውቃለን ይላል አላህ Subhanahu Wa Ta'ala። ይሄንን እንግዲህ ያለኔ ማንም አያውቅም። ወላ ተድዑ አትወልድም ኢላ ቢዕልሚሂ በእኔ እውቀት መሰረት እኔ በዚህ ደቂቃ በዚህ ሰኮንድ ተወለድ ያልኩበት ቦታ ላይ ይወለዳል። ከዛ ውጭ ግን ማንም አያውቅም ይላል። ወየውመ ዩናዲሂም የውመል ቂያማ ሆኖ ፍጥረታቶች ሙተው በምድረ ከርስ ተደብተው ከቆዩ በኋላ ቀጠሮ ደርሷልና ተነሱ ብሎ ይጠራቸዋል ማለት ነው። እንግዲህ ዛሬ በየቀኑ መላይን ይሞታል፣ በየዓለም ይቀበራል፣ ይደበታል። መስዋሁ الآخر ይላል ጅሎ መጨረሻ አንድ ምኝታው ገባ ይላል። መጨረሻ ምኝታ የት? ይሄ ጊዜያዊ ነው። ወሚን በይነሂም በርዘኹን ይላል። ይህች ኬላ ናት፣ ማረፊያ ፊርማታ ናት ይላል። የቀብር ዓለም ፊርማታ ናት። ፊርማታ አውቶቡስ ተራ ጠብቀህ ታውቃለህ? አውቶቡስ እስከሚመጣ ክምች ብለህ እዛች ቆርቆሮዋ ስል ትቆያለህ። ሲመጣ ግር ብሎ እዛ ይሳፈራል፣ የሚሄድበት ቦታ ይሄዳል ማለት ነው። ቀብር ፊርማታ ናት ነው የሚለው እስላም ማለት ነው። የመጨረሻ ሀገር አይደለችም። ያማ ቢሆን ኑሮ መገላገል ነበረ። ያው ኖርክ ሞትክ ተደብተ ከዛ በኋላ በስብሰህ ተረስተህ የምትቀርማ ብትሆን ኑሮ ጀሃነም ምን የለም ጭቅጭቅ ላ ቀጠሮ መጠበቂያ ናት ማለት ነው። ሶስት ዓለም ነው አላህ ያስቀመጠው። አንደኛ የምንወለድባትና የምንኖርባት የምድር ጀርባ አሁን ያለንባት አንድ ጊዜያዊ ሀገር ናት። ከዛ ስንሞት ደግሞ ወደ ምድረ ከርስ ወደ መቃብር እንወሰዳለን ማለት ነው። ያቺ ፊርማታ ናት፣ አገር አይደለችም። ተወሰነ ጊዜ የምቆይባት ናት። ዋናው ቋሚ ሀገር ግን ከዛ ተነስቶ የምትሄድበት ወይ ጀነት ወይ ጀሃነም ነው ማለት ነው። ስለዚህ ያኔ ሙቼ ተረስቼ ተገላግሌ እቀራለሁ የሚለው ጅል ሁሉ አይ እንደዚህማ ነገር የለም ቀጠሮ ደርሷልና ተነሱ ብዬ እጣራለሁኝ ይላል አላህ Subhanahu Wa Ta'ala። ያ ጥሪ በሚመጣላችሁ ጊዜ ሁላችሁም ከያላችሁበት ተርመስምሳችሁ እንዳሸንፈልታችሁ ልክ እንዳዝመራው ትበቅላላችሁ ከየመቃብራችሁ ይላል። ምንም አንገራገር አይቻልም ማለት ነው። ጌታ ተነሳላ ትነሳለህ የግድ ማለት ነው። ያኔ የሚቀርብልህ ጥያቄ ምን ይሆናል? አይነ ሹረካኢ الذين قالوا አይነ ሹረካኢ الذين አሽረክቱም به አሽረክቱሙሁም ቢ በእኔ ስታጋሯቸውና ስታመልኳቸው ስትገዟቸው የነበሩት የኔ ተቀናቃኞች የት አሉ? ይኸው እኔ ጌታ ብቸኛ አምላክ ስለሆንኩኝ መግደልም ማንሳትም የምችለው እኔ ነኝና አሳየኋችሁ፣ ገደልኳችሁ፣ ያቆየሁትን ያህል በመቃብር አቆየኋችሁ። አሁን ደግሞ ተነሱ ስል ተነሳችሁ ያለውል በግዳችሁ። እናንተ ግን በህይወት በጤንነት እያላችሁ ከኔ ጋራ ተሰልፋችሁ የምታመልኳቸው እርዳኝ ድረስልኝ ጠብቀኝ ገላግለኝ የምትሏቸው ብዙ ነበሩ። የት አሉ እነዛ ጌቶች ተብዬዎች ብሎ ይጠይቃቸዋል ማለት ነው። ያኔ ምን ይላሉ? ቃሉ አዘና ከማ ሚና ሚን ሸሂድ። እኛ እንግዲህ እስከዛሬ ያው ባላወቅንበት ጊዜ መስሎን ብለን ነበረን ማለታቸው ነው። ዲምነን ያንን ቃል ሊናገሩትም አልደፈሩም ማለት ነው። አሁን ምን አሉ ግን አንተ የምትፈልገው ምንድነው? ብቸኝነትን አይደለም? ተቀናቃኝ ጓደኛ ተፎካካሪ እንዳይኖርህ አይደለም የምትፈልገው? እሺ ይሁንልህ። አዘና ከማ ሚና ሚን ሸሂድ፣ ካሁን ጀምረን ካንተ ጋራ የሚወዳደር ማንም የለም ብለን ይሄንን መግለጫ እናወጣለን አሉ። ሊሸውዱት ማለት እኮ ነው። በቃ ወህዳን እያደል የምትፈልገው እስከዛሬ አላወቅንም ነበረ፣ ጓደኛ ያለህ መስሎን አደረግን፣ ስተት ነው ያ። አሁን ግን ታንተ በስተቀር ትክክለኛ አምላክ የለም ብለን የምስክር ቃላችንን እንሰጣለን፣ በዛ እንስማማም ይላሉ ብልጦች ማለት ነው። አይ ይሄን ካላችሁማ ችግር የለም ብሎ ወደ ጀነት ሊሄዱ ማለት ነው በቀላሉ። እንደዚህ አይነት የጅል መልስ የምትሰጡበት ጊዜ ይመጣል ይላል አላህ Subhanahu Wa Ta'ala። ያኔ ደግሞ አላህ አይቀበልም። ያ በዱንያ የሰራኸውንና የዘራኸውን ምርት የምትረከብበት እንጂ አዲስ እንደገና ድብብቆሽና መሸዋወጃ ቦታ አይደለም። የሰራሃት ስራ እንተሳሰባለን። በዱንያ ላይ የጥሪዬን ተቀብለህ መልእክተኛን ተከትለህ ከሆነ ያው ታልፋለህ። አለበለዚያ እስከ ዛሬ መስሎ የነበረ ዛሬ ግን ያንተ ብቸኝነት በትክክል ተረድቻለሁና አውቄያለሁ፣ አንተ ወደር የለህ መሆኑን መሰክርልሃለሁኝ በሚል ቁንጥል መልስ የምንላቀቅ አይምሰላችሁ ይላል አላህ Subhanahu Wa Ta'ala። የዛ ጊዜማ ወደህ ነው በግድ አይንህ ያየኸውን ነገር ነው። ምክንያቱም ያለ ፍቃድህ ሞትክ፣ ያለ ፍቃድህ ተነሳህ። አሁንም እንደገና ጀሃነም ጀነት ፊት ለፊትህ በገሃድ መጥቶ ተከሰተ። ደሞ እዛም ልትክድ አማረህ እንዴ? ያማ ማን ያደርገዋል? እና ይሄ አይሰራም። መጀመሪያ የምጠይቃችሁ በዱንያ ላይ ያላችሁትን ነው። በዱንያ ላይ ስታመልኳቸውና እኔ ጋር ስታፎካክሯቸው የነበሩት የት አሉ? ሹፋኡና ዐንደላህ እያላቸው አላህ ዘንድ ይገላግሉናል፣ ይሸማግሉናል፣ ያደራድሩናል ስትሏቸው የነበሩት ሽማግሎቹስ የት አሉ? ለምን ይዛችኋቸው አልመጣችሁም ነው ጥያቄው እንጂ አሁን አይደለም አዲስ መግለጫ የምትሰጡት ይላቸዋል ማለት ነው። ወضل عنهم ما كانوا يدعون من قبل ያኔ በዱንያ ላይ ያሉ ቀደም ሲል ያው ሲጸልዩአቸው፣ ሲነዘሩላቸው፣ ሲያጎበድዱላቸው፣ ሲያፈደፍዱላቸው፣ ሲዘይሯቸው የነበሩት ትልቅ ተብዬዎች ሁሉ ደብዛቸው ይጠፋል። የት እንደገቡ አይታወቅም። እነሱም ተይዘዋል በሌላ በኩል። እና ያኔ እነገሌ ያሉ ብሎ መጥራት እንደማያዋጣ ስላወቁ ግን አዘና ከማሚና ሚን ሸሂድ እኛ ከአንተ በስተቀር ትክክለኛ አምላክ እንደሌለ አሁን እናሳውቅሃለን ያሉት ለዛ ነው፣ በቁንጥል ሊያመልጡ ማለት ነው። ለምን እነዛ ነገሮች አቅርቡ የተባሉትን ነገሮች ማቅረብ ስለማይችሉ። ወظኑ ما لهم من محيص ያኔ እነሱ ማምለጫ እንደሌላቸው ይገባቸዋል ይላል። እንግዲህ መሒስ ማለት ሚመፈር ማለት ነው። አሁን ይሄ ጥያቄ በሚነሳ ጊዜ የጭንቀታቸውን ያህል አዘና ከማሚና ሚን ሸሂድ ይበሉ እንጂ ይሄ መልስ እንደማያዋጣ እነሱም አውቀዋል ማለት ነው። ታሁን በኋላ ወይ ጀሃነም ወይ ጀነት ነው ያለው አማራጭ። በኢማን ላይ በተውሂድ ላይ ያለፈ ሰው ጀነት እንደሚገባ ተረጋግጧል። በሽርክና በኩፍር በኒፋቅ በሽቃቅ የኖረው ደግሞ ጀሃነም እንደሚመጣ ከጀሃነም ለማምለጥና ለመሸወድ ቢሞከር እንደማይቻል አውቀዋል ማለት ነው። እዚህ ላይ ዞኑ ማለት ቢማዕነ ሸክ አይደለም፣ አይቀኑ ተቃራኒ ማዕና ነው እዚህ የሚመጣው። ወዞኑ ማለት አይቀኑ ማለሁ ሚን መሒስ። አሁን እንግዲህ እንዲሁ ዝም ብለው ለሙከራ ያህል መልስ ይስጡ እንጂ ይሄ መልስ እንደማያዋጣቸው አውቀዋል። ካሁን በኋላ እኛ ከጀሃነም አናመልጥም አልቆልናል ማለት ገባቸው ማለት ነው። هذا وصلى الله وسلم على النبي وعلى آله.